ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁልኝ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚጣፍጥ ቀላል ብስኩት አሰራር ነው። እንደምትወዱት ተስፋ አድርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ አንድ እንቁላል እናደርጋለን። አንድ የሾርባ ማንኪያ ስኳር፣ አንድ ኩባያ ትንሽ ሞቅ ያለ ወተት፣ በጣም መሞቅ የለበትም፣ ትንሽ ለብ ብቻ። ዘይት አንድ የሾርባ ማንኪያ እናደርጋለን። ይህንን አንድ ላይ በደንብ እናዋህደዋለን። ስኳሩን፣ እንቁላሉን፣ ወተቱን አንድ ላይ በዚህ መልኩ ካዋሃድነው በኋላ በመቀጠል ፍርኖ ዱቄት እንጨምራለን። ፍርኖ ዱቄቱን ባንለካው ምንም ችግር የለውም። እንደ አስፈላጊነቱ እየጨመርን ለስለስ ያለ ሊጥ እናቦካለን። አንድ የሾርባ ማንኪያ baking powder እናደርጋለን። አንድ የሻይ ማንኪያ ጨው፣ ፍርኖ ዱቄት አሁንም ከላዩ ላይ እንጨምራለን። Baking powder ኡ ከዱቄቱ ጋር እንዲዋሃድልን። ከዛ ይህንን አንድ ላይ እናዋህደዋለን። እዚህን ያህል ካዋሃድነው በኋላ በእጃችን ደግሞ እሽት አድርገን እናቦካዋለን። ያው ሊጡን በደንብ አሽቼ አብኩቸዋለሁ። ከዛ አናስቀምጠውም፣ ወዲያው ነው የምናዳምጠው። ማዳመጫችንን ካዘጋጀን በኋላ ፍርኖ ዱቄት ነስነስ እናደርግበታለን። ሊጡ ለስለስ ያለ ስለሆነ እንዳይጣበቅብን። የዚህን ያህል ካዳመጥነው በኋላ ከላይ ሰሊጥ እንጨምራለን። ነጭ ሰሊጥ ከላዩ ላይ ንስንስ እናደርግበታለን። ሰሊጣችንን እንደዚህ ንስንስ ካደረግነው በኋላ በማዳመጫችን በደንብ አድርገን እንዳምጠዋለን። በደንብ ጫን ስንለው ሊጡና ሰሊጡ በደንብ ይያያዝልናል። ሰሊጡ በደንብ ከሊጡ ጋር ከተጣበቀልን በኋላ እንገለብጠውና በሌላውን በኩል ሰሊጥ በተመሳሳይ መልኩ እናደርግና እንዳምጠዋለን። ሊጣችንን እንዲዳምጠን ካዘጋጀን በኋላ በመቀጠል በፒዛ መቁረጫ ወይም ስል በሆነ ቢላ በምንፈልገው ቅርጽ እንቆራርጠዋለን።
እንደዚህ ቆራርጠን ካዘጋጀን በኋላ ዘይታችንን በመካከለኛ ሙቀት እናሞቃለን። ዘይቱ በመካከለኛ ሙቀት መሞቅ አለመሞቁን ለማወቅ ትንሽ ሊጥ ላዩ ላይ ጣል ስታደርጉበት ፍልቅልቅ ማለት ከጀመረ እንደ ሞቀ ታውቃላችሁ። ካልተፍለቀለቀ ዘይቱ መጋል ስለሚቀረው እንጠብቃለን። ሊጡን ደግሞ ልክ እንደጨመራችሁት ወዲያው ርር ካለ ዘይቱ በጣም የጋለ ስለሚሆን አነስተኛ ሙቀት ላይ አድርገን ትንሽ መለስ እንዲል እንጠብቀዋለን። ወዲያው ወዲያው ግልብጥ እናደርገዋለን፣ ውስጡ ክፍት ያለ እንዲሆንልን። በመሀል በመሀል ቀላ እስከሚል እንዲህ እያገላበጥን እናበስለዋለን። ብስኩታችን በመጨረሻ እንደዚህ ቆንጆ ሆኖ ደርሶልናል። እንዳያችሁት በጣም ቀላል አሰራር ነው። በጣም ነው የሚጣፍጠው። ለቁርስ፣ ለመክሰስ ሰዓት፣ ለሻይ በጣም ቆንጆ ብስኩት ነው። ለልጆች ትምህርት ቤትም ቆንጆ አማራጭ ነው። የኔ ልጆች በጣም ነው የወደዱት። እናንተም ሰርታችሁ ሞክሩት። አስተያየታችሁን ጻፉልኝ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። የምሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ YouTube ቻናሌን subscribe ማድረጋችሁን አትርሱ። በሌላ ስራ እስከምንገናኝ ቻው።